11.
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኦሮሚያ 11 ወደ እናንተ የሚደርስ አንኳር አጀንዳ የተሰኘው ዝግጅታችን ነው። እንግዲህ በዛሬው አንኳር አጀንዳ ዝግጅታችን ሁለት አንኳር የሆኑ ነጥቦችን ይዘን ተገኝተናል። በመጀመሪያ ላይ እንግዲህ የምናየው የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ እንግዲህ ከሰሞኑን በጨፌ ስብሰባ ላይ በተገኙበት ለኦሮሞ ነጻነት ሰራዊት የእርቅ ጥሪን አቅርበዋል። ይህንንም ተከትሎ እንግዲህ የኦሮሞ ነጻነት ሰራዊት መልስ ሰጥቶበታል። ይህ የመጀመሪያ ነጥባችን ነው የሚሆነው። በቀጣይነት እንግዲህ የምናየው ነጥብ የሚሆነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተፈጠረው አለመግባባት፣ ማለትም የአዲሱ የኦሮሚያ እና የብሔር ብሔረሰቦች ሲኖዶስ መቋቋምን ተከትሎ ማለት ነው ያሉ ከሰሞኑን ያሉ አጀንዳዎችን የምናይ ይሆናል። እንግዲህ ዝግጅቱን አዘጋጅተን ወደ እናንተ በማድረስ እኔ ሮብዴ ሰብስብና ከባልደረባዬ ሙሐመድ ገነሞ ጋር አብረን በመሆን ነው። ቆይታችሁ አይለየን።
Oromia 11.
እንግዲህ ተመልካቾቻችን፣ ዝግጅታችን ከመጀመራችን በፊት አንዳንድ ጉዳዮችን አጠር አድርገን የምናይ ይሆናል። እንደሚታወቀው የኦሮሞ ነጻነት ሰራዊት በተደጋጋሚ ባወጣቸው መግለጫዎች በሶስተኛ አካል ጣልቃ ገብነት ድርድር የሚደረግ ከሆነ በማንኛውም ጊዜና ሰዓት ንግግር ለማድረግ ዝግጁ መሆኑን በተለያዩ ጊዜያቶች በሚያወጣቸው መግለጫዎች ይፋ ሲያደርግ ቆይቷል። በሌላ በኩል ደግሞ የኢትዮጵያ መንግስት በተደጋጋሚ ከኦሮሞ ነጻነት ሰራዊት ጋር ድርድር እንደማያደርግ ሲገልጽ ነበር። እንግዲህ ይሄንን ለማስታወስ ያህል ካልኩኝ እስቲ አንድ መረጃ ወደ እናንተ እናድርስ። እሱም እንግዲህ ከሰሞኑን በምዕራብ ኦሮሚያ በወለጋ ማለት ነው፣ በምዕራብ ወለጋ መነሲቡ ወረዳ ድንበር ተሻጋሪ ታጣቂዎች፣ የቤኒሻንጉል ጉሙዝ ታጣቂዎች ማለት ነው፣ በአጎራባች ወረዳ በሆነችው መነሲቡ ጥቃትን ፈጽመዋል። እንግዲህ ይህ የዚህ ጥቃት መነሻ የሚሆነው ከአካባቢው ያነጋገርናቸው ነዋሪዎች እንደሚሉት የመሬት ማስፋፋት ዓላማን ያነገበ ነው የሚሉት። እንግዲህ በዚህ ጥቃት ከ10 ሰዎች በላይ ህይወታቸው አልፏል። ከ295 በላይ እስከ 300 የሚደርሱ ቤቶችም በእሳት መውደሙን ነው እንግዲህ ከአካባቢው ያገኘነው መረጃና የአካባቢው ነዋሪዎች የገለጹት። እስቲ ሙሐመድ፣ በዚህ ጉዳይ ላይ ያለህን መረጃ እስቲ።
አመሰግናለሁ ሮብዴ። ለመጥቀስ እንደሞከርሽው ከአንድ ቤተሰብ ሁለት እና ሶስት ከዛም በላይ ሰዎች እንደሞቱ ብሎም እስከ 300 የሚሆኑ ቤቶች እንደተቃጠሉ እና ሰዎች የተፈናቀሉ መሆኑን ነው። የካቲት 13 እና 14 በነበረው ጦርነት ማለት ነው። መንግስት ነው አስታጥቋቸው ያሰማራቸው። ከዛም በላይ የመንግስት የጸጥታ ኃይሎች ሁላ እንደተሳተፉበት ነው መረጃዎች የሚያሳዩት። ከዛ በፊትም ተመሳሳይ ችግሮች በቤጊ ወረዳ፣ በቆንዳላ ወረዳ ሲካሄድ እንደነበረ እናስታውሳለን። ከአንድ ወር አካባቢ ከአንድ ቤተሰብ እስከ አራት ሰው የሞተበት እልቂቶች ነበሩ። ምናልባትም ይህ እየተካሄደ ያለው ኦሮሞን የማዳከም እና ከዛሬ 5 ዓመት በፊት በ2017 በምስራቁ በኩል እንደነበረው አይነት provocation ነው እየተደረገ ያለው። በምስራቅ ሸዋ ላይ በቦሰት እና ፈንታሌ አካባቢ የሚደረገው ተመሳሳይ ችግር ነው። ኦሮሚያን ከየአቅጣጫው provoke ማድረግ እና እንዳይረጋጋ የማድረጉ ስራ ተጠናክሮ መቀጠሉን ነው የሚያሳየው። በጣም የሚያሳዝን ሁኔታ ነው በዛ አካባቢ እየተከሰተ ያለው እና ይህንኑ መረጃ እናጋራና ወደ ዛሬ አጀንዳችን እንሸጋገር።
ተመልካቾቻችን፣ እንግዲህ የዛሬው የመጀመሪያ ነጥባችን የሚሆነው ከሰሞኑን እንግዲህ በኦሮሚያ ጨፌ ተገኝተው የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ ለኦሮሞ ነጻነት ሰራዊት የእርቅ ጥሪን አቅርበዋል። የእርቅ ጥሪውን ተከትሎ ከአንድ ቀን በኋላ የኦሮሞ ነጻነት ሰራዊት መልስ ሰጥቶበታል። እንግዲህ የዛሬው የመጀመሪያ ነጥባችን የሚሆነው ይሄ ነው። እየተከታተላችሁን ያላችሁት እንግዲህ ከኦሮሚያ 11 ወደ እናንተ የሚደርስ አንኳር አጀንዳ የተሰኘው ሳምንታዊ ዝግጅታችን ነው። አሁንም አብራችሁን ቆዩ ስንል ጋበዝን።
እንግዲህ ይሄን ጥሪ ተከትሎ የኦሮሞ ነጻነት ሰራዊት እንግዲህ መልስ ሰጥቷል። በመልሱም ይህ የሰላም ጥሪ ከዚህ በፊት ከነበሩት ጥሪዎች የተለየ አይደለም ብሏል። እንግዲህ የኦሮሞ ነጻነት ሰራዊት ጥሪውን በደስታ እንደሚቀበለው ነው። ግን በዚህ ጥሪ ውስጥ ማለት በሱ በኩል ያሉትን ነጥቦች አስቀምጧል። ጥሪውም ከዚህም በፊት እንደነበሩት አይነት ጥሪዎች ናቸው፣ ለየት ያለ አይደለም የሚልን በምላሹ ውስጥ አስቀምጧል። መንግስት የሰላም ጥሪ የማድረግ ትክክለኛው ፍላጎት ካለው ዓለም አቀፍና ብሔራዊ የድርድር መንገዶችን ሊጠቀም ይገባል ነው ያለው። እንግዲህ ሰራዊቱ በምላሹ ሰራዊቱ መደረግ ያለባቸው ያላቸውን ነጥቦች አስቀምጧል። እንግዲህ በሰጠው በዚህ ምላሽ ውስጥ ማለት ነው። ነጥቦቹን ስናያቸው አንደኛ ላይ ሶስተኛው ዓለም አቀፋዊ ማለት ዓለም አቀፋዊ አካል በታዛቢነት ማሳተፍ ግዴታ ነው ሲል ሰራዊቱ በምላሹ ጠቅሷል። እንግዲህ ከዚህም በፊትም በተደጋጋሚ ይሄንኑ ነው፣ ሶስተኛ አካል ባለበት ድርድር የሚካሄድ ከሆነ ለንግግር ለመቅረብ ዝግጁ መሆኑን ሲገልጽ መቆየቱ እንግዲህ ይታወቃል። በዚህ ምላሽ ላይም የተጠቀሰው አንደኛውና የመጀመሪያው ይሄ ነው። ጉዳዩን አቅልሎ በማየት ወደ ሀገር ሽማግሌዎች ለመውሰድ ሙከራ አለ፣ ሙከራዎች እየተደረጉ ነው። ይሄንን እንግዲህ ሰራዊቱ አይቀበለውም። በተደጋጋሚም ተሞክሯል። በ2018 በ2019 እንግዲህ አልተሳካም፣ ሊሳካም አይችልም። ጉዳዩ ከዚህ ያለፈ ነው። ሰራዊቱም ይሄንን እንደማይቀበለው ነው። እንግዲህ ሰራዊቱ ሙሉ በሙሉ ይሄንን እንደማይቀበል በተደጋጋሚ አስቀምጧል። የድርድር ሂደቱ ለሰራዊቱ አመራሮችና ማለት ተደራዳሪዎች አስፈላጊ የሎጂስቲክና የደህንነት ማረጋገጫ እንደሚያስፈልገውም አክሏል። ማረጋገጫ ሊኖር ይገባል። የሰራዊቱ ደህንነት ሊጠበቅ ይገባል። ሎጂስቲክም በተመሳሳይ መልኩ ማለት ነው። ይሄንን አስቀምጧል። በምላሹ ውስጥ ሌላኛው ያስቀመጠው ይሄንን ነው። ሶስተኛን ወገን የማያሳትፍ ድርድር እንግዲህ ሰራዊቱ በምላሽ ውስጥ እንደጠቀሰው ሶስተኛን አካል የማያሳትፍ ድርድር የኢትዮጵያና የነጻነት ሰራዊቱ በአስመራ ያደረጉት አይነት የከሸፈ አይነት ስምምነት ነው የሚሆነው። ለዛም ሶስተኛ ወገን ባለበት ነው መደረግ ያለበት ብሎ ያምናል። እንግዲህ ይሄንንም የሚያምንበትን ምክንያት ያስቀመጠው በዚህ መልኩ ነው። ሁለተኛ ላይ የፌዴራሉ መንግስት ድርድሩን መምራት አለበት የሚል ነገር አስቀምጧል ማለት ነው። በምላሹ ሰራዊቱ የኦሮሚያ መንግስት እንደ አንድ ተደራዳሪ መሆኑ እንደተጠበቀ ሆኖ በመንግስት በኩል ከሰራዊቱ ጋር የሚደረገውን ንግግር፣ ድርድር ሊመራ የሚገባው የፌዴራል መንግስቱ መሆን ይገባዋል የሚል ቅድመ ሁኔታዎችን አስቀምጧል። እንግዲህ ሌላኛው ይሄ ነው። በተጨባጭ እንግዲህ ሰራዊቱ እየተዋጋ ያለው ከፌዴራል መንግስቱ ኃይሎች ጋር በመሆኑ የሚል ነገር ነው ያስቀመጠው። ያው በምላሹ ማለት ነው። ድርድሩ በህግም ይሁን በአካሄድ ከክልሉ ስልጣን በላይ መሆኑን ነው እንግዲህ ይሄንን ጠቅሶ ያስቀመጠው በምላሹ ውስጥ ማለት ነው። ባወጣው መግለጫ ለምላሽ ባወጣው መግለጫ ውስጥ በመጨረሻም እንግዲህ ሰራዊቱ ያስቀመጠው ፕሬዝዳንቱ ሰራዊቱን ኦነግ ሸኔ በሚል ስም መጥራታቸውን መንግስት በምን መልኩ ሂደቱን ለመቋጨት እንደሚፈልግ ጥያቄ ያስነሳበት ሁኔታ ነው ያስነሳልን ብሏል። በምላሹ አቶ ሽመልስ እንግዲህ ያሉትን እስቲ አድምጠን እንመለስ። ይፋ ባክ።
Kabajamaa Caffee kana fuulduratti qaamolee hidhatanii naannoo keenya
በተከበረው በዚህ ጨፌ ፊት በኦሮሚያ ውስጥ ታጥቆ ለሚንቀሳቀሰው የኦሮሞ ነጻነት ሰራዊት የእርቅ ጥሪዬን በታላቅ አክብሮት በህዝባችን ስም አቀርባለሁ። በተለያዩ ደረጃ መስዋዕትነት ሲከፍሉ ለነበሩ የጸጥታ ኃይሎችና ህዝባችን የተከበረው ጨፌ እንዲያመሰግንልኝ እጠይቃለሁ።
Kabajamaa Caffeen kun akka naa galateeffatu ulfina olaanaadhaan gaafadha.
እንግዲህ ለመስማት እንደቻላችሁት ታጥቆ ለሚንቀሳቀሰው ለኦነግ ሸኔ የእርቅ ጥሪ እናደርጋለን ብለዋል። እንግዲህ አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዝዳንት፣ ሰራዊቱ ይህ አገላለጽ በራሱ ችግር ያለበት መሆኑን አንስቷል።
ተፈላጊው ግልጽነት ፍሬ ማለት ፍሬ ያለውና ወደ ስራ የሚተገበርና ማለት የሚዲያ አጀንዳዎች ከሚዲያ አጀንዳዎች ባለፈ ወደ ተግባር የሚገባበት አይነት አካሄድ ሊሆን ይችላል የሚለው ነገር በዚህ ጉዳይ ላይ እና በሰራዊቱ መልስ ላይ እና በክልል ፕሬዚዳንቱ የእርቅ ጥሪ ላይ አንዳንድ ጥያቄዎችን አስነስቷል። እንግዲህ ሞሐመድ፣ አንተ ጋር ያሉትን መረጃዎች እንመልከት።
አመሰግናለሁ ሮብዴ። ከመጀመሪያ አንድ ነገር ላንሳ። እዚህ ደረጃ መድረሳችን ትልቅ ነገር ነው። ምናልባትም ከዛሬ 2-3 ዓመት የነበርንበትን ስናስታውስ ሲነገሩ የነበሩ፣ ከመንግስት አቅጣጫ ሲነገሩ የነበሩትን ነገሮች እናስታውሳለን። የኦሮሞ ነጻነት ሰራዊትን አጥፍተነዋል፣ የለም፣ በ15 ቀን ውስጥም እናጠፋለን፣ አመድ አድርገናቸዋል፣ የተለያዩ መግለጫዎች በተደጋጋሚ ሲወጡ ነበረ። ዛሬ ግን እዚህ ደረጃ መድረሳችን ሙሉ እንኳን ባይሆን በጣም ይበል የሚያሰኝ ነው። ደስ የሚል ደረጃ ላይ ነው ያለነው። ሂደታችን እስካሁንም ወደፊት እየተራመደ እንደሆነ ነው የሚታየኝ እና የጠቀሳቸው ነጥቦችን እንዳለ ሊያዝና የሚጎላቸውን አንዳንድ ነጥቦችን ላክልበት። ያ ሽመልስ አብዲሳ ባስቀመጠው መልኩ የኦሮሞ ነጻነት ሰራዊትን የኦሮሞ ነጻነት ሰራዊት ብሎ መጥራት አለመቻሉ አንዱ ችግር ነው። ከዛም በላይ በምን መልኩ፣ በየትኛው ሂደት፣ በምን ስትራቴጂ ይህን ነገር እንደሚተገብሩት ያስቀመጡት ነገር የለም። በምን ያክል ጊዜ ውስጥም የሚለው ነገር የተቀመጠ ነገር የለም። ከዛም በላይ ኦነግ በምላሹ ላይ ለመጥቀስ እንደሞከረም ከዚህ በፊት የተሞከሩትን የወደቁት ወይ ደግሞ ያልሰሩ መንገዶችን ራሱን የደገመ ነገር ነው ያለው። በሀገር ውስጥ ሽማግሌዎች ይህን ነገር መፈጸም እንደማይቻል 2019 በአባገዳዎች የነበረውን ሂደት እናስታውሳለን። ከ800 እና 900 የማያንሱ የኦሮሞ ነጻነት ሰራዊት ወታደሮች ወደ ሀገር ውስጥ ተመልሰው ከዛም መላሾቹ አባገዳዎች እና ሽማግሌዎች እነዛን ወታደሮች ማግኘት ያልቻሉበት ብዙ ሰፊ ችግሮች ሲነሱ ነበረ። እስከ መመረዝ፣ በምግብ እስከ መመረዝ እና ብዙ ሰዎች ለህልፈት እስኪዳረጉ ድረስ የተደረገበት ሁኔታ አለ። ከኤርትራም የመጡ ወታደሮች ከአመራሮቻቸው ጋር እንዳይገናኙ ሲደረገው የነበሩትን ነገሮች እናስታውሳለን። ከዛም በላይ ከአንድ ሳምንት በፊት አካባቢ የመንግስት ኮሚኒኬሽን ኃላፊ ናቸው ከአቶ ከበደ ደሲሳ የተናገሩትን እናስታውሳለን። የኦሮሞ ዲያስፖራ community አባላቶች ጥሪ ለኦሮሞ ነጻነት ሰራዊት እና የኢትዮጵያ መንግስትና የኦሮሚያ ክልላዊ መንግስት ባደረጉት ጥያቄ ወይ ደግሞ ጥሪ ምላሽ ለቪኦኤ የሰጡት እንትን የትኛውም አይነት ድርድር ወይ ደግሞ ከውጭ አገር ወይ ደግሞ international negotiators የሚባል ነገር የለም። ትጥቁን ፈቶ ወደ ሰላም የሚመጣ ካለ መንግስት እሱን ለማስተናገድ ዝግጁ ነው። ከዛ ውጭ ምንም አይነት ድርድር ወይ ደግሞ የሚደረግ ነገር የለም የሚል ነበረ ከሳምንት በፊት ከበደ ደሲሳ የተናገሩት። ይህንን የሚሽር ነው የሽመልስ አብዲሳ ጥሪ። እዚህ ደረጃ መድረሳችን በጣም ትልቅ እምርታ ነው፣ ትልቅ ድል ነው። ነገር ግን ይሄ ነገር መጠናከርና ከዚህ የበለጠ አይነት ጥሪ ነው መደረግ የነበረበት። ከዛም ባሻገር እርቅን የሚፈልጉ ከሆነ፣ ሰላምን የሚፈልጉ ከሆነ፣ እኔ ከሮብዴ ጋር ለመነጋገር እየፈለግኩኝ ኢፋን ብጠራ ሮብዴ አቤት የምትልበት ምንም ምክንያት አይኖርም ማለት ነው። ኦሮሞ ነጻነት ሰራዊትን ከኦሮሞ ነጻነት ሰራዊት ጋር ነው ድርድርና ሽምግልና የሚፈልገው እየተባለ የኦሮሞ ኦነግ ሸኔ ብሎ ማለት ኦነግ ሸኔ ብሎ ራሱን የሚጠራ የትኛውም ድርጅት የለም እስካሁን እኔም እስከማውቀው ድረስ። ስለዚህ ሰላሙን የሚፈለግ ከሆነ እውነት ትልቅ ዋጋ አስከፍሏል። ሽመልስ አብዲሳ በጨፌ ለመጥቀስ እንደሞከረም ብዙ የመንግስት የጸጥታ ኃይሎች ብዙ ሰዎች ህይወት እንዳለፈ እና ብዙ ዋጋ እንደከፈሉ ጠቅሷል። እውነት ነው። ይሄ በየቀኑ ከጦር ግንባሮች ወይ ደግሞ ጦርነት ከሚካሄዱበት አካባቢዎች የሚወጡ መረጃዎች የሚያመለክቱ ብዙ የመንግስት ወታደሮች እንደሚሞቱ፣ እንደሚማረኩ እና ከዛም በላይ ንጹሐኖች በዚህ መሀል ጭዳ እንደሚሆኑ፣ በረሃብ እያለቁ እንደሆነ ዓለም ያወቀው ነው። እናም ከዚህ በፊትም የተለያዩ ለምሳሌ የአፍሪካ ህብረት ይህንን ነገር የማደራደር ጥያቄ እንዳለው እና በተደጋጋሚ ይሄም የትግራዩ በሰላም እንደተቋጨ ሁላ በሰላም እንዲቋጭ ፍላጎት እንዳላቸው ሲገልጹ ነበረ። አሜሪካም እንደዚሁ በውጭ ጉዳይ ሚኒስትሯ በኩል ይህንኑ በተደጋጋሚ ስትጠቅስ ነበረ።
እና ይህን ነገር ማሳነስና ልክ ከዚህ በፊት ሲያደርጉት እንደነበረ በሳምንት እናጠፋለን፣ አመድ አድርገነዋል ከሚሉት አይነት እብሪት ወጥተው ሰላሙ ለህብረተሰቡ አስፈላጊ ነው ብሎ እስካመኑ ድረስ የእነሱም የጸጥታ ኃይሎች የዚሁ ጦርነት ሰለባ ሆኖ ህይወታቸው እያለፈ እንደሆነ ገብቷቸው ተረድተው ይህንን ሰላም ስለ እውነት የሚፈልጉ ከሆነ ለሰላሙ ሙሉ በር መክፈትና አስፈላጊውን ቅድመ ሁኔታ ማሟላት አለባቸው። ምክንያቱም መንግስት ሁሉ ነገሩ በእጁ ነው። መጀመሪያም የመንግስት ሰላማዊ መንገድን አለመቀበልና ወይ ደግሞ የኦሮሞ ነጻነት ሰራዊትን በሰላማዊ የፖለቲካ ትግል ሂደት ውስጥ ማሳተፍ ባለመቻሉ ነው ይሄ ነገር የሆነው። አሁንም ትልቁን እርምጃ መውሰድ ያለበት ልክ የኦሮሞ ነጻነት ሰራዊት ምላሽ ያንን ጥሪ መቀበሉ ትልቅ ነገር ነው፣ ደስ የሚል ነው። እናም በጥሪያቸው ጥሪውን መቀበሉ እንዳለ አድርጎ በስማቸው እንዳልጠሩ በመግለጫቸው ውስጥ ጠቅሷል። ከዛም በላይ የሀገር ውስጥ mediator ወይ ደግሞ አሸማጋይ ታማኒ የሆነ ሁሉም ወገን ሊተማመንበት የሚችል እና ያንን ለማስተግበር አቅም ያለው ኃይል ወይ ደግሞ ወገን ስለሌለ ገለልተኛነታቸውም ጥያቄ ውስጥ ስለሚገባ ዓለም አቀፍና ይህንን የሰላም ሂደትን መገምገምና ተፈጻሚነቱን monitor አድርገው ያንን ተፈጻሚነቱን የሚያጓትት ወይ ደግሞ የውል ሊደረግ የሚችለውን የሰላም ውልን ሊያፈርስ የሚችለውን ሊቀጣ ወይ ደግሞ ቁም ብሎ ሊነግረው የሚችል አቅም ያለው ሰው መሆን አለበት። ይህ ደግሞ ሊገኝ የሚችለው ከዛ ሀገር ውስጥ አይመስልም። ምክንያቱም ከዚህ በፊት የነበረው ስላልተሳካ ማለት ነው። ስለዚህ ምናልባትም የአፍሪካ ህብረት ብሎም የአውሮፓ ህብረትና አሜሪካም በታዛቢነትም ቢሆን ተሳትፈውበት የሰላም ሂደቱ የሰላም ውይይቱ ተደርጎ ውጤታማ ሊሆን በሚችል መልኩ ቢደረግ የተሻለ ነው የሚሆነው። ከዛ ውጪ ከዚህ በፊት የነበሩትን መደጋገም ወይ ደግሞ ከዚህ በፊት የነበረውን የእብሪት አነጋገሮች ቢቆሙ የተሻለ ነው። እዚህ ደረጃ የደረሰበትን እናስታውሳለን። ከዚህ በፊት ብዙ ጥረቶች ሲደረጉ ነበረ። አባገዳዎች፣ ታዋቂ ግለሰቦች፣ ፖለቲከኞች፣ አክቲቪስቶች ብሎም የፓርላማ አባላቶች ይህንኑ ውትወታ ሲያደርጉ ነበረ። እናም ከዛ በላይ የኦሮሞ ነጻነት ሰራዊት በአሸባሪነት ተፈርጇል። በአሸባሪነት የፈረጀውም የኢትዮጵያ የሕዝብ ተወካዮች ምክር ቤት ነው። እናም ያንኑ ማንሳት ያለበት የፌደራል መንግስቱ ስለሆነ ከዛም በላይ የኦሮሞ ነጻነት ሰራዊት engage እያደረገ ያለው ወይ ደግሞ እየተዋጋ ያለው ከመከላከያ ሰራዊት ጋር ነው። ከኦሮሚያ ብሔራዊ ክልላዊ መንግስት የልዩ ኃይል እና ፖሊስ ብቻ አይደለም፣ ወይ ደግሞ ከኦሮሚያ የጸጥታ ዘርፍ ባለሙያዎች ወይ ደግሞ ወታደሮች ጋር ብቻም አይደለም። እየተዋጋ ያለው ከመከላከያ ሰራዊት እና ብሎም በአሸባሪነት የፈረጀውም የፌደራል መንግስቱ ፓርላማ ስለሆነ ይሄንንም ከዛው አንጻር ማየት እንዳለባቸው ነው ያስቀመጠውና ያስቀመጣቸው ነጥቦች በእውነቱ እውነት ናቸው፣ ትክክለኞች ናቸው። ተግባራዊነቱንም ወይ ደግሞ ይህንን ነገር ተጨባጭነቱንም ሊያመለክት የሚችልና የኦሮሞ ነጻነት ሰራዊት ምላሽ ውስጥ እንዳሳወቀው ከዚህ በፊት የተደረገው ተጨባጭ ያልሆነው ወይ ደግሞ አንዳንድ ሰዎች ሊገልጹ በሚሞክሩት በጨበጣ ከሚደረግ ስምምነት ይልቅ ተቀባይነት ያለው ዓለም አቀፍ ይህንኑ ስምምነት evaluate ማድረግ የሚችል፣ ተፈጻሚነቱን ማረጋገጥ የሚችል ተቋም ወይ ደግሞ ድርጅት ወይ ደግሞ negotiator መሆን እንዳለበት ነው የሚጠቅሰው። ይህንን ሁላ እኔ እንደ ግለሰብ እቀበላለሁ። ትክክለኛም ነው። ሂደቱ እውነት መሆን አለበት ከተባለ አስፈላጊ የሚሆኑ ነጥቦች ናቸው ብዬ ነው የምወስደው። ሮብዴ።
እሺ ሙሐመድ፣ ሰፋ ያለ ነገር አንስተዋል። እንግዲህ እኔ የምጨምረው ነገር ባይኖርም አንድ ነገር ብቻ ማለት እፈልጋለሁ። እንደሚታወቀው እንግዲህ የኦሮሞ ነጻነት ሰራዊት በተደጋጋሚ ለረጅም ጊዜ በኦሮሚያ ያለው ጦርነት በሰላም እርቅ በሰላም እንዲፈታ፣ እርቅ እንዲካሄድ፣ የእርቅ አካሄዶች እንዲፈጠሩ በመግለጫዎች ሲጠይቅ ነበረ። እንግዲህ ዝግጁ መሆኑን፣ ሶስተኛ አካል ጣልቃ የሚገባ ከሆነ የሚታዘብ ከሆነ ዝግጁ መሆኑን ዝግጁነቱን ሲገልጽ ከርሟል። እንግዲህ ያው እንደሚታወቀው በተቃራኒው ደግሞ በመንግስት በኩል ያለውን ነገር ስናይ በተለይ በፌዴራሉ መንግስት በኩል ያለው ነገር እንዳለውና ሰሞኑንም ሲነሳ እንደነበረው ነው። ግን በኦሮሚያ ክልል መንግስት በኩል ያለው ነገር ከጊዜ በኋላ መሻሻልን አንተም እንዳነሳኸው እያሳየ መጥቷል። ይህ አሪፍ ማለት ይህ ጥሩ ተስፋን የሚሰጥ ነው። ጥሩ ተስፋን የሚሰጥ ነው። ይሄ ተስፋ እንግዲህ ከተስፋም አልፎ ወደ ተግባር እንዲቀየር ሊሰራበት ይገባል። ማለት እንደ ከዚህም በፊቱ የሚዲያ አጀንዳ የግለሰቦች የማህበራዊ ሚዲያ ንግግር ብቻ ሆኖ መቅረት የለበትም። የተነሳው ነገር ወደ ትግበራ ሊገባበት ይገባል። ምክንያቱም በኢትዮጵያ ውስጥ ሰላም ከራቀ ረጅም ጊዜው ነው። በተለይ በኦሮሚያ ያለው ነገር በጣም አሳሳቢ ነው። ሰላማዊ ሰው የሚታሰርበት፣ ከእስር ቤት ወጥቶ የሚገደልበት፣ ሰው በሰላም ወጥቶ መግባት የማይችልበት፣ ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ ስራ መስራት እስኪያቅት ድረስ የደረሰበት ሁኔታ ነው ያለው። ከዚህም ጋር እንግዲህ ተያይዘው ቅድም መጀመሪያ ላይ መግቢያችን ላይ ለማንሳት እንደሞከር ነው ይህንን ክፍተት ተጠቅመው የተለያዩ የአጎራባች ክልል ታጣቂዎች ያለውን ክፍተት በመጠቀም ኦሮሚያ ውስጥ ያለውን ጦርነት የሰላም እጦትን እየተጠቀሙ እንግዲህ የመሬት ማስፋፋትን ዓላማ አንግበው ሰላማዊ ነዋሪውን ሰላም እየነሱ፣ እየገደሉ፣ ቤት እያቃጠሉበት፣ እያፈናቀሉት ነው የሚገኙት። እንግዲህ ያው በዚህ ላይም ተጨማሪ እንግዲህ እንደሚታወቀው ድርቅ አለ። እንግዲህ በጣም አስቸጋሪ ሁኔታ ውስጥ ነው ኦሮሚያ ያለችው እና ይሄ የሰላም ድርድር የተጀመረው ወደ ትግበራ ተገብቶ ተተግብሮ ማየት ነው እንግዲህ ማንኛችንም የምንፈልገው የምንመኘውም ማለት ነው። በዚህ ላይ እንግዲህ የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበርና የውጭ ጉዳይ ኃላፊ አቶ ጀዋር መሐመድ ማህበራዊ ሚዲያ ላይ ያሳረፈው ጽሁፍ ነበር። እንግዲህ ይሄንኑ የሰላም ጥሪን አስመልክቶ ማለት ነው። እስቲ ማሜ በዚህ ላይ አንድ ነገር ብትለን።
ይህንን ጉዳይ በአጭሩ ላስቀምጠውና ከዚህ በፊትም በተደጋጋሚ ጀዋር መሐመድ የሰላም ጥሪ ሲያደርግ ነበረ። በአውሮፓና በአሜሪካ ባደረጋቸው የገለቶማ tour ም ይህንኑ ሲወተውት ነበረ። ተቃውሞ የበረታበት ቢሆንም ማለት ነው። ከዚህ አቋሙ ቦዝነው አቅም ምናልባትም ከ2018 19ም የሽምግልና ከአባገዳዎች ጋር ሆነው ሽምግልና እንትን ሲሉ ሲያስተባብሩ ከነበሩት ግለሰቦች አንዱም ነበረ። እናም ይሄ ጥሪ ወይ ደግሞ ይሄ የሰላም ጥሪ በእውነቱ በተጨባጭ ተተርጉሞ ማየት የሁሉም ሰው ምኞት ነው። ሁሉም ሰው የራሱን በጎ አስተዋጽኦ ማድረግ አለበት ይሄ ነገር ውጤታማ እንዲሆን። የመጣንበትን ሂደት ስለምናስታውስ እና የከፈልነውን ዋጋ መስዋዕትነት ስለምናውቅ ሁላችንም ለዚህ የሰላም ሂደት ሁሉም የበኩሉን ድርሻ እንዲያበረክትና መንግስትም ትክክለኛና ማድረግ ያለበትን እርምጃ ይውሰድ የሚል ነጥብ መጨመር ነው የምፈልገው። ሮብዴ፣ ወደ ሌላኛው ነጥብ ከማለፋችን በፊት።
እንግዲህ አድማጭ ተመልካቾቻችን፣ ይህ ከኦሮሚያ 11 ወደ እናንተ የሚደርስ አንኳር አጀንዳችን የተሰኘው ዝግጅታችን ነው። ወደ ቀጣይ አጀንዳችን እናልፋለን። እንግዲህ ለዛሬ በቀጣይ ይዘንላችሁ የመጣነው ነጥብ የሚሆነው እንደሚታወቀው በቅርቡ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በአዲሱ የኦሮሚያ ሲኖዶስና ብሔር ብሔረሰቦች መካከል የተፈጠሩ አለመግባባቶችን የምናይ ይሆናል። እንግዲህ ሰሞኑን እንደሚታወቀው በሁለቱ አካላት መካከል ድርድር መደረጉ ሲዘገብ የነበረ ነው። እርቅ ላይ መደረሱም በተመሳሳይ ማለት ነው። እንደገና ስምምነቱ በአዲሱ ሲኖዶስ ተጥሷል ሲል ነባሩ ሲኖዶስ መግለጫም ሰጥቶ ነበር። እንግዲህ የዚሁ የቅርብ ትውስታችን ነው። የስምምነቱ አተገባበር 10 ነጥቦች ላይም በአንድነትም መግለጫ የተሰጠበት ሁኔታ ነበረ። ከዚሁ ጋር ተያይዞ እንግዲህ አነጋጋሪ ሆኖ የሰነበተው ጉዳይ የእርቁ ሂደት ነበረ። እንደሚታወቀው በሁለት ክፍል በመንግስት የቴሌቪዥን ጣቢያ የእርቁ ሂደት ሲተላለፍ ነበረ። ሁላችንም ልንመልከት ችለናል። እንግዲህ በዚህ የእርቅ አካሄድ ላይ ሌላው ማለት በማህበራዊ ሚዲያ ላይም ሲነሳ የነበረው ጠቅላይ ሚኒስትር አብይ አህመድ ማለት ጫና ፈጥሯል። አዲሱ ሲኖዶስ ላይ ጫናን የፈጠረበት ሁኔታ ይታያል። ለነባሩ ሲኖዶስ አድልቷል የሚሉ አይነት ሀሳቦች ሲነሱ ነበረ። በተመሳሳይ እንግዲህ ከዚህ ጋር ተያይዞ ወደ ትግራይ ኦርቶዶክስ ተዋሕዶ የተላከላቸው ደብዳቤ ነበር፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። እነሱም መልስ ሰጥተዋሉ። እስቲ ሙሐመድ ወደ አንተ ልምጣና በዚህ ዙሪያ የተመለከትካቸው መረጃዎችን እንድታካፍለን እስቲ።
አመሰግናለሁ ሮብዴ። ይህንን ጉዳይ ለማየት በሶስት ነጥቦች ከፍዬ ባይ ደስ ይለኛል። የመጀመሪያው የመንግስትን ጣልቃ ገብነትን ነው። መንግስት በግልጽ ጣልቃ ሲገባ የሚያሳዩ ብዙ መረጃዎችን እያየሁኝ ነው ከዛ ቪዲዮ። የመጀመሪያው ጠቅላይ ሚኒስትር አብይ አህመድ ሶስቱን አባቶች ይዟቸው ወደ ጳጳሱ ወይ ደግሞ ወደ ፓትሪያርኩ ሲሄዱ፣ ወደ 5 ኪሎ ሲሄዱ የጠፉትን በጎች ይዣቸው መጥቻለሁ ብሎ ለፓትሪያርኩ ሲናገር ነበረ ወይ ደግሞ ሲያስታርቃቸው ነበረ። አብይ አህመድ በእምነቱ ኦርቶዶክስ አይደለም። የጠፉትን በጎች ይዞ መመለስ ወይ ደግሞ የጠፉትን በጎች ማምጣት አይችልም። ሌላኛው ደግሞ እነዚህ አባቶች የጠፉትን በጎች ለመመለስ ወሳኝ ወይ ደግሞ አስፈላጊ ነው ብሎ ያሉትን እርምጃ ነው እንጂ የወሰዱት እነሱ እምነታቸውን አልቀየሩም። ወይ ደግሞ እምነታቸውን የቀየሩትን ሌሎች የኦርቶዶክስ ተከታይ የነበሩትን እምነታቸውን የቀየሩትን በአስተምሮት ማጣትና በእምነቱ ተደራሽነት ማጣት የጠፉትን ለመመለስ የወጡት እንጂ ራሳቸው የጠፉት አይደለም። አንደኛ አብይ አህመድ በግልጽ በጉዳዩ ጣልቃ መግባቱንና የመንግስትን ጣልቃ ገብነት የሚያሳይ አንዱ ነጥብ እሱ ነው። ከዛ ሌላ በሽምግልናው በውይይቱ ላይ ቪዲዮዎችን አይተሽ ከሆነ በእያንዳንዳቸው ላይ ጫና ሲያደርግ ነበረ። አንድ ምሳሌ ብቻ ላንሳ ከሰዓታችን አንጻር ለማሳጠር። አንድ አባት አቡነ ዜና ማርቆስ ሲናገሩ በተደጋጋሚ ሲያቋርጣቸው ምንድን ነው ያሉት? እንደው አንዴ ይፍቀዱልኝና በነፃነት የሚሰማኝ ወይ ደግሞ እኔ የሚያስበውን ነገር ተናግሬ በነፃነት ሊኑር ብለው ነው ያንን የገለጹት። ያ አባባል ዲሞክራሲያዊ ጥያቄ ነው ወይንስ ሌላ የእምነት ትርጉም አለው የሚለውን ለመጠየቅ የእምነት አዋቂዎችን ስጠይቅ ነበረ። ምንድን ነው ያሉኝ? እንዲኖር ይፈቀድልኝ ብሎ ማለታቸው አንድ ሰው ጳጳስ ሲሆን እቺን ዓለም ለቆ ወይ ደግሞ ዓለማዊ ሕይወትን ለቆ እንደሞተ ነው። የእምነት ማገልገሉን ብቻ ስለሚሰራ ጵጵስና ደረጃ ላይ ሲደርስ እንደሞተ ነው የሚቆጠረው እና እንዲኖር ይፈቀድልኝ ብሎ ሲሉ ምን ማለታቸው ነው ብሎ ነገረኝ ያ ሰው። ተናግሬ እንኳን የምትገሉኝ ከሆነ የሚሞት እንኳ ቢሆን እንዲናገር ሀሳቤን እንዲገልጽ ይፍቀዱልኝ ማለታቸው ነው ብሎ ነው ያንን የእምነት ትርጓሜውን የሰጠኝ። እና በአጠቃላይ ለማለት የፈለግኩት ይህን ምሳሌ ያነሳሁበት የመንግስትን ጣልቃ ገብነትና መንግስት አላፈናፈን እንዳላቸው በግልጽ የሚያሳይ ነጥብ መኖሩን ለማሳየት ነው። ከዛ በላይ በሁለተኛ ነጥብ ማንሳት የፈለግኩት ልክ አሁን አቡነ ማርቆስን በምሳሌነት ለመጥቀስ እንደፈለግኩኝ የአባቶቹ ተጋድሎ በጣም የሚገርም ነው። አባቶቹ በጣም ለመስዋዕት ራሳቸውን ያዘጋጁና ለህዝብ ራሳቸውን የሰጡ መሆናቸውን፣ ለእውነት የሚታገሉ መሆናቸውን ነው በግልጽ ያየነው እና እስካሁንም የሚያሳየው መረጃዎች የሚያሳዩት። እናም ከዛም በላይ በሽምግልና ላይ የተደረደሩት 10 ነጥቦች አሉ። እኔ 10ሩንም ነጥቦች እንደ ድል ነው የሚቆጥራቸው። እነዚህ አባቶች ሲታገሉበት ከነበረው ጥያቄዎች አንጻር በእውነት ተግባራዊ የሚሆኑ ከሆነ፣ እነዚህ 10ሩ ነጥቦች የወረቀት ብቻ ካልሆኑና ተግባራዊ የሚሆን ከሆነ ትልቅ ድል ነው። ብዙ ሰዎች በማህበራዊ ሚዲያ፣ በተለያዩ ሚዲያዎች ይሄ ነገር ሽንፈት ነው፣ እነዚህ አባቶች ይቅርታ ጠይቀው ነው የተመለሱት ምናምን የሚል የማፌዝ ጉዳዮችን ሲያይ ነበረ። በእውነቱ እነዚህ ሰዎች ተሳስተዋል። የተከፈለውን መስዋዕትና በተከፈለው መስዋዕትነት የተገኘውን ድል ማጣጣል ለቀጣይ ትግልና ለቀጣይ ድል መንገድ ወይ ደግሞ መንገድ አይከፍትም። ያገኘነውን ድል በእጃችን ይዘን፣ በቀኝ እጃችን ይዘን የቀረውን መታገል እንጂ ያለብን ያገኘነውን ድል ማጣጣል አይኖርብንም። እነዚህ አባቶች ትግሉን የጀመሩት ወይ ደግሞ ከዛ ቤተ እምነት የወጡት በአፋን ኦሮሞ መሰበክ አልተቻለም፣ የአፋን ኦሮሞ ትምህርት ቤቶች የሉም፣ አፋን ኦሮሞ የሚናገሩ ሰዎች በቂ ስልጠና አይሰጣቸውም የሚሉ ጥያቄዎች ናቸው ያሉት።
ከአንደኛ እስከ አምስተኛ ያለው ነጥብ ተመልክተሻቸው ከሆነ በአብዛኛው እነዚህን ነጥቦችን ነው የሚመለከቱት። ትንሽ ችግር አለበትና የሚያስብልና ምናልባትም ብዙ ሰዎችን ቅር ሊያሰኝ የሚችለው ስድስተኛ ነጥብ ላይ የተቀመጠው ነው። እሱ ምንድነው የሚለው? ሶስቱ አባቶች በነበራቸው የጵጵስና ደረጃ ተቀምጠው ከዛ ውጭ ያሉት ደግሞ በአዲስ መልኩ ሹመት የተሰጣቸው በነበራቸው ደረጃ ላይ ቆይተው በቀጣይ May ወይ ደግሞ ግንቦት በሚደረገው ምልዓተ ጉባኤ ታይተው ሹመታቸው የሚሰጣቸው እና ሌሎችም ካሉ ግምገማ ተደርጎ በቤተ እምነቱ ሂደት ውስጥ አልፈው ነው የሚሰጣቸው የሚል እንትን ያለ። እሱም ራሱ እኔ እንደኔ እሱም ራሱ ብዙ ክፋት ያለበት ወይ ደግሞ ተግባራዊ ይሆናል የሚለው ነው እንጂ ጥያቄ ግንቦት እኮ 2 ወር ብቻ ነው ቀረው። ከ2 ወር በኋላ ግንቦት ነው እና እውነት ይሄ ነገር ተግባራዊ የሚሆን ከሆነ ከጠየቁት ጥያቄ ወይ ደግሞ ከተነሱበት ዓላማ አንጻር እነዚህ አባቶች ሙሉ በሙሉ ማለት በሚቻልበት መልኩ ጥያቄያቸው ወይ ደግሞ ትግላቸውን አሳክቷል የሚል እምነት ነው ያለኝ። ከዛም በኋላ የተፈጠረው ነገር ከዛ በኋላ ሶስቱ አባቶች ከሌሎች ጳጳሳት ወይ ደግሞ አዲስ ከተሾሙት ጳጳሳቶች ጋር በመሆን መግለጫ ሰጥተዋል። መግለጫቸውም የሚለው ስድስተኛ ነጥብ ላይ የተቀመጠው ሌሎች የተሾሙት አባቶች ወደ ነበሩበት ከዛ በፊት የነበሩበት ደረጃ ወይ ደግሞ ቄስም ከሆነ ቄስ፣ ዲያቆንም ከሆነ በዲያቆን ደረጃ ይቆዩና የሚለውን ነጥብ አንቀበለውም። ምክንያቱም በቤተ እምነቱ መመሪያ ወይ ደግሞ ዶግማና ቀኖና አንድ ሹመት ከተሰጣ ወደኋላ የሚመለስበት ሁኔታ የለም። ቀኖናው የኦርቶዶክስ ቤተክርስቲያን ቀኖና ይህንን ስለሚያመለክት ይህንን ቀኖና መስበር ነው የሚሆነው። ይህንን አንቀበልም። ይህን ጉዳይ ድጋሚ ማጤን ያለብን የሚል ይዘት ያለውን መግለጫ ነው የሰጡት። ከዛ በኋላ ነው እነዚህ አባቶች ዳግም ከድተዋል፣ ዳግም የሚል ጦርነቶች ሲታወጁ የነበሩት እና እየተደረገ ያለው ምንድን ነው? እነዚህ አባቶች በጣም ትልቅ መስዋዕትነትን ከፍሎ ነው ይህንን ትግል እያደረጉ ያሉት። የኦሮሞ ሕዝብና መላው የኢትዮጵያ ብሔር ብሔረሰቦች ሀቅን የሚያምኑት በእኩልነት የሚያምኑት ሁሉ እነዚህ አባቶች ትልቅ ህይወታቸውን አደጋ ላይ በመጣል ለህዝባቸው ሲሉ ለትልቅ መስዋዕትነት ራሳቸውን አይተው ይህንን ትግል ወደፊት እያራመዱበት ያለበት ሁኔታ ነው ያለው። ይህንን በትክክል መረዳት መቻል ያለበት ይመስለኛል። በተለይም የኦሮሞ ማህበረሰብና የብሔር ብሔረሰቦች ህዝብ እነዚህ አባቶች ሊያሳኩት እየጣሩ ያሉት ማንም ሰው ያልሞከረው ባለፈው 150 ከዛም በላይ ያቺ ቤተ እምነት በዛ ሀገር ውስጥ በነበረችበት ሁኔታ ፖለቲካቸውን ጭነው በቤተክርስቲያን እየጋለቡ ሰፊውን የደቡብ አካባቢ ለመግዛት የፖለቲካ ዓላማቸውን ለማራመድ የሚጥሩት የምኒልክን ዓላማ ዛሬም ድረስ የሚተርኩትና ያንኑ መልሶ ማደራጀትና መንግስት ለማድረግ የሚጥሩት ከቤተ እምነት ከቤተ መቅደስ እስከ ቤተ መንግስት ብሎ ትግል የጀመሩት ሰዎችን ነው እየታገሉ ያሉት። እነዚህ ሰዎች ጽንፈኛ የአህዳውያን ፖለቲካ አራማጆች እነዚህን አባቶችን ከመንገድ ላይ ዞር ሊያደርጋቸው ይችላል። ከዚህ በፊት የነበሩ ታሪኮች ይህንኑ ነው የሚያመለክቱት። በአብሼ ገርባ ላይ የተደረገ፣ በበላይ ዘለቀ ላይ የተደረገ፣ እነዚህ የጠቀስኳቸው ግለሰቦች የእምነት አባት ባይሆኑም ከነዚህ ጽንፈኞች ጋር በነበራቸው የሽምግልና ሂደት ውስጥ የተበሉት ናቸው። እናም እኔም ሊያጠፉት የሚችለው ግለሰቡ ወይ ደግሞ አካል ያንን አካል መጥቀስ ባልችልም ቀራብን ያጣነው ወይ ደግሞ እነዚህ ሰዎች ይህንን እንቅስቃሴ በመጀመራቸው የሚቀርብን ጥቅም አለ፣ የሚቀርብን ሄጀሞኒ አለ ብሎ ከውስጥም ከውጭም በተለያዩ ሚዲያዎች እየጮሁ ያሉት ግለሰቦችና ድርጅቶች እነዚህን አባቶች ሊያጠፏቸው ይችላል። ስለዚህ እኩልነት እንዲመጣ፣ የእምነት ነፃነት እንዲኖር፣ ማንም የፈለገውን ማምለክ በፈለገው ቋንቋ ፈጣሪውን ማምለክ የሚፈልጉላ እነዚህን አባቶች እንደ አይናቸው ብሌን መጠበቅ ነው ያለባቸው። ካልሆነ በስተቀረ ካልሆነ በስተቀር እነዚህ ወገኖች አህዳውያን ይገላችሁ ሊያጠፏችሁ ይችላሉ የሚል ስጋት አለ። መንግስትም በዚህ አይነት በሚያደርገው ጫና ጥበቃ ሊያደርግላቸው የሚችል አይመስለኝም። ምክንያቱም ራሱ ጫና ሲያደርግ እያየሁኝ ስለሆነ ማለት ነው። ስለሆነም ህዝቡ ሊረዳቸውና ትግላቸው ሊደግፍ አብሯቸው ሊቆም ይገባል። እነዚህ አባቶች ተሰላችተው ወይ ደግሞ ትግሉ ከአቅማቸው በላይ ሆነው ጡረታ ሊወጡም ይችላሉ። በባለፈው በንግግራቸው ላይ ለመግለጽም እንደፈለጉት ወይ ካልሆነ እኔ ጡረታ ልውጣ ብሎ ጥያቄ ሲያቀርቡ እንደነበር ለጠቅላይ ሚኒስትሩ ተመሳሳይ እርምጃ ሊወስዱ ይችላሉ። እንደዚህ ከውስጥ አታጋይ ሌላ ለማግኘት ሌላ 150 ዓመት ሊፈጅብን ይችላል ማለት ነው። ይህንን ሁሉም ሰው በእኩል ሊረዳውና በዛም መልኩ አስተዋጽኦ ሊያበረክት ይገባል የሚል እምነት አለ። እነዚህን አባቶች ሳንረዳቸው ቀርተን ነገ እንዳንጸጸት በጣም እፈራለሁ። ጸጸቱ እንዳንገባ እፈራለሁ። የተገኘውን ድል አጣጥለን ነገ ደግሞ ወደኋላ ተመልሰን ምናልባትም ከዛሬ 50 ዓመት በፊት ወደ ነበር ነው እንዳንመለስም ትልቅ ስጋት አለ። ስለዚህ ሁሉንም ነገር በመረዳት የዛችን አገር ታሪካዊም አሁናዊ ሁኔታንም በመረዳት ያለንን አስተዋጽኦ ማበርከት አለብን የሚል መልእክት አለኝ።
እንግዲህ ተመልካቾቻችን ለዛሬ ይዘንላችሁ በሰፊው ስንወያይበት የነበሩት ሁለት ነጥቦች ነበሩ። ነጥቦቹንም ለማስታወስ ያህል ዝግጅታችን ከማጠቃለላችን በፊት በመጀመሪያ ላይ ይዘንላችሁ እንግዲህ ተገኝተን ስንወያይበት የነበረው በኦሮሚያ ሲካሄድ በቆየው ጦርነት ከፍተኛ የሆነ የሰብአዊ ቀውስ፣ ሞትን፣ እስራትንና መፈናቀልን ያስከተለን ጦርነት በተመለከተ እንግዲህ ከሰሞኑን ከኦሮሚያ ርዕሰ መስተዳደር አቶ ሽመልስ አብዲሳ የሰላም ማለትም የእርቅ ጥሪ ለኦሮሞ ነጻነት ሰራዊት መቅረቡን ተከትሎ የነጻነት ሰራዊቱ የሰጠውን ምላሽ ሰፋ ባለመልኩ ለማየት ችለናል። በቀጣይነት ደግሞ ስንመለከተው የቆየ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በአዲሱ የኦሮሚያና የብሔር ብሔረሰቦች ሲኖዶስ መካከል ተፈጥሮ የቆየውንና በሂደት ወደ ሰላም እየመጣ ያለውን ጉዳይ በተመለከተ ሰፋ አድርገን በማብራራት ያሉንን መረጃዎች በማካፈል ተወያይተንበታል። እንግዲህ ለዛሬ የነበረን አንኳር አጀንዳ የእስካሁኑ ነበር። በሌላኛው አንኳር አጀንዳችን ሳምንት እስከምንገናኝ መልካም ሳምንት እያልን ዝግጅቱን አዘጋጅተን ወደ እናንተ በማድረስ እኔ ሮብዴ ሰብስብና ከባልደረባዬ ሙሐመድ ገነሞ ጋር አብረን በመሆን ነበር። በካሜራና editing ይፋ አሚን አብሮን ቆይታ አድርጓል። ከኦሮሚያ 11 ቀሪ ዝግጅቶች ጋር መልካም ቆይታ እያልን ከወዲሁ እንሰናበታለን። መልካም ሳምንት።
Oromia 11.